በሶማሌ ክልል የተከሰተው ድርቅ አስከፊ በመሆኑ የአርብቶ አደሩን ሕይወት ለመታደግ ተጨማሪ ድጋፎች እንደሚያስፈልጉ በኢትዮጵያ የእንግሊዝ ኤምባሲ የልማት ጉዳዮች ዳይሬክተር ፖል ዋልተርስ ገለጹ። ዳይሬክተሩ ከሶማሌ ክልል ከፍተኛ አመራሮች ጋር በመሆን በክልሉ በድርቅ ከፍተኛ ጉዳት ከደረሰባቸው የሸበሌ ዞን ተገኝተው ሁኔታውን ተመልክተው ነው ይህንን ያሉት። በጉብኝታቸውም በድርቅ የተጎዳውን አካባቢ የሚገኘው አርብቶ አደር ጋርም ተነጋግረዋል። ድርቁን ተከትሎ የተዛባውን የጤናና የትምህርት ስርዓትም ተዘዋውረው ተመልክተዋል። በድርቁ ምክንያት ከፍተኛ ጉዳት የደረሰበትን የሶማሌ ክልል አርብቶ አደርና ከፊል አርብቶ አደር ክፍል በመንግስትና በተለያዩ ዓለም አቀፍ ድርጅቶች እየተደረገ ያለው ድጋፍ እንዳለ የተነገረ ቢሆንም ከህብረተሰቡ ጉዳት አንጻር ግን ገና ብዙ የድጋፍ ስራዎች አስፈላጊ ሆኖ እንዳገኟቸው ነው በኢትዮጵያ የእንግሊዝ ኤምባሲ የልማት ጉዳዮች ዳይሬክተሩ ፖል ዋልተርስ ለኢቲቪ የገለጹት።
So we heard from the people how serious the drought has
በዚህ አካባቢ የተከሰተው ድርቅ የከፋ መሆኑን ከነዋሪዎቹ ሰምተናል። ድርቁ ለነዋሪውና ለከብቶቻቸው ሕይወትም አደገኛ መሆኑን ተገንዝበናል። ከዓለም የምግብ ፕሮግራም ጎን ለጎን መንግስትም የሚቻለውን ድጋፍ ሁሉ እያደረገ መሆኑን አይተናል። እኛም የምንችለውን ያህል ለመደገፍ ከተባበሩት መንግስታትና ከመንግስት ጋር እንሰራለን።
በድርቁ ለተጎዱ የሶማሌ ክልልና የኦሮሚያ ክልል ቦረና አካባቢዎች የእንግሊዝ መንግስት በቅርቡ 5 ሚሊዮን ፓውንድ ድጋፍ ማድረጉን ያወሱት ፖል ዋልተርስ ለድጋፉ እየተደረገ ያለው ገንዘብ በምን አይነት መንገድ በድርቅ የተጎዳውን የማህበረሰብ ክፍል ሕይወት ቀይሯል የሚለውን ማጤን ቀጣይ ድጋፎችን ለማድረግ ወሳኝ ስለመሆኑም ገልጸዋል።
So it's really important for us to understand how the money is being used.
በቅድሚያ ያደረግነው ድጋፍ በዓለም የምግብ ፕሮግራምና በመንግስት በኩል በምን መልኩ ጥቅም ላይ እንደዋለ አይተናል። በቀጣይ ደግሞ የችግሩን ስፋት ለዓለም አቀፉ ማህበረሰብ በማስረዳት ለተጎጂዎች ተጨማሪ ድጋፍ እንዲደረግ እንሰራለን።
በጉብኝቱ የተገኙት በሶማሌ ክልል በሰብአዊ ድጋፍ ዙሪያ የርዕሰ መስተዳደሩ አማካሪ የሆኑት አቶ መሐመድ እስማኤል በበኩላቸው የእንግሊዝ መንግስት እያደረገ ካለው ድጋፍ በዘለለ በአካባቢው ያለውን ተጨባጭ ሁኔታ ተገኝተው መመልከታቸው ለሕዝብም ሆነ ለዓለም አቀፍ ተቋማት የጉዳቱን መጠንና የሚያስፈልገውን ድጋፍ ግልጽ ያደርጋል ብለዋል።
Waxaanu nahay maanta wafdi ka kooban dowlad deegaanka gobolka.
ዛሬ እዚህ የተገኘንበት ጉዳይ በድርቁ ምክንያት የተከሰተውን ሰብአዊ፣ ማህበራዊና ኢኮኖሚያዊ ቀውስ በተጨባጭ ለማሳየት ነው። ይህም የተጎዳው ሕዝብ ምን ያህል ድጋፍ ያስፈልገዋል የሚለውን ለማስረዳትም ጠቅሞናል። በቀጣይ 2 ወራት ድርቅ ባጠቃቸው አካባቢዎች ዝናብ የማያገኙ ከመሆናቸው ጋር በተያያዘ ጉዳቱን ከፍ ሊያደርገው ይችላል የሚል ግምገማ አለን። ስለዚህ አሁን ባለው ተጨባጭ ሁኔታ ይህ ጉዳይ ላይ በስፋት በመስራት የአርብቶና ከፊል አርብቶ አደሩን ሕይወትንም ሆነ የተቀሩት እንስሳትን ለማትረፍ ርብርብ ይጠይቀናል። ይህ ጉብኝት የሚፈጥረው መልካም አጋጣሚ የችግሩን መጠን በአጠቃላይ ለዓለም አቀፉ ማህበረሰብ ለማስረዳት ወሳኝ ይሆናል ብለንም እናስባለን።